ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። አይ በለው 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 በለው። ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ ዘራፍ።
ጀግና እንዴት ይሞታል? ጀግናን በየተራ ቀምመሽ አምርተሽ ጠላት ሲርበደበድ በዝና በስምሽ ነጻነትን ሲያዜም ኮረብታው አፈርሽ ከነባሻ ሰፈር ጎቤን ደሞ ልከሽ የነጻነት ጥሜን አንጀት ትቆርጫለሽ። ምን ነካሽ አገሬ እስኪ ልጠይቅሽ። ጀግና እንዴት ይሞታል? ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? ህሊናን የሸጠ የሞተስ ገዳይ ነው። ስጋውን የከዳ የሞተስ ቃየል ነው። የአቤል ደም እየጮኸ ሰላም የሚነሳው። ጎቤ እንዴት ይሞታል? የኖረ ለህሊናው ቤት ንብረቱን ትቶ በረሃ የገባው ሊሰርቅ እኮ አይደለም ነጻነት ጠምቶት ነው። አረ ዋዋ አልሞተም የሞተስ ገዳይ ነው። አምኖት ከተኛበት ቃታውን የሳበው ከነከፋኝ መንደር ተራራውን ዙሮ ወንዙንም ተሻግሮ ጣፋጭ መራራውን ለይቶ አበጥሮ ትጥቁን አደግድገን ወገባችን ጠብቆ ከፋኝ ጉዞ ላይ ነው ነጻነትን ሰንቆ። ጀግና ሞት አትበሉኝ የሞት ዜና አልስማ፣ በልባችን ታትሟል ያ የአማራ ሻማ። ወልቃይት ትመስክር የጦሩ አውድማ፣ የአማራ ትንሣኤ የነጻነቱ አርማ። የጎቢያችን ችቦ የለኮሰው ሻማ ታትሟል ላይጠፋ በልባችን አርማ። አማራነት ወንጀል ሆኖ ከማይ በሕይወቴ፣ ወልቃይትም ስትሄድ ከማይ በሕይወቴ፣ ዳር ድንበር ሲቆረስ ከማይ በሕይወቴ፣ አይደለም ተተኪው ቤትና ንብረቴ እኔን ያስቀድመኝ ትቅርብኝ ሕይወቴ። ነጻነት አጥቼ አልኑር ተጎንብሼ በበነገው ልሙት የነጻነት አየር አንድ ቀን ተንፍሼ ብሎ ያቆፍጣና የነጻነት ጉዞ አወጀ በይፋ። ስለኛ ደከመ ስለኛ ተገፋ። ጎቤ ሞት አትበሉኝ ደከመ አንቀላፋ። ጀግና ሞት አትበሉኝ ደከመ አንቀላፋ። ጀግና እንዴት ይሞታል? ሞተ ያለኝ ማን ነው? አማኙን የከዳ የሞተስ ገዳይ ነው። ጎቤ እንዴት ይሞታል? ለሊና የኖረው ለእምነት ለማተቡ ለአማራ የኖረው ቅንጣት የማይሳሳ በሞት የታመነው የነጻነት ጮራ ልባችን የዘራው ጎቤ ሞት አትበሉኝ የሞተስ ገዳይ ነው። ጎቤ ሞት አትበሉኝ የሞተስ ገዳይ ነው።
ምን አይነት መልእክት አለ?
እንግዲህ መልእክቴ ምናልባት ወደ ሃይማኖት አባቶች ስንሄድ አሁን በሰዓቱ ላይ ያሉ በኦርቶዶክስ እምነት እኛ ካህን ነን ብለው ከራሳቸው ላይ መጠምጠሚያ ጠምጥመው ወይም ከደረታቸው መስቀላቸውን አድርገው ወይም ደግሞ ከጃኬታቸው መስቀል አግብተው ወይም በጎናቸው ማካሮ ሽጉጥ ታጥቀው የሚሄዱ ካህናቶች ምናልባት በእኛ በኦርቶዶክስ እምነት ላይ ባይቀልዱ ጥሩ ነው። ትክክል የኛ ሕዝብ የኦርቶዶክስ እምነት ተከታይ ነው። ህወሓት እነዚህን ሰዎች የራሱን ካድሬዎች መስቀል አስይዞ ካባ ልብሶ በሃይማኖት አምላክ በመስቀል አምላክ እያለ የእኛን እምነት እንደ መሳሪያነት እየተጠቀመው እንጂ የኛ እምነት ታዲያ እነዚህ የኦርቶዶክስ እምነት ተከታይ ትክክለኛ ካህናቶች ከሆኑ ብሬን አጥምዶ ህዝብ የሚጨፈጭፍን መንግስት ነው ውግዝ ማለት ያለባቸው ወይስ ገዳይን ነው ተገዳይን ነው አሁን መጠየቅ ያለባቸው? እነዚህ ካህናቶች የሚሞትን ሰው መስቀል ይዘህ ካባ ለብሰህ እረፍ ይባላል። የሚገድል ሰው ግን ተው አይባልም። ስለዚህ እነዚህ በትክክለኛ የኦርቶዶክስ እምነት ተከታዮች ሳይሆኑ አሁንም ኦርቶዶክስ እምነትን እናጠፋለን እንዳለው የህወሓት ባለስልጣኖች የኦርቶዶክስ እምነትን አጥፍተውት ነው እንጂ በትክክለኛ በእምነቱ የተካኑ ክህነት ያላቸው ሰዎች ቢሆኑ ኖረው የሚሞትን ሰው መስቀል ይዘው ረፍ አይሉም ነበር። ስለነዚህ እነዚህን ካድሬዎችም የእያንዳንዳቸው ስማቸውን አድራሻቸውን ተይዘዋል። ከህወሓት ባለስልጣኖች ለይተን አናያቸውም። በእነሱም ይሁን በተዘዋዋሪ እንግዲህ ይሄ ድርጅት ምን ስራ እንደሚሰራ ምናልባት ስራውን ስንሰራው ብቻ እንጂ አሁን በወሬ ላይ መግለጥም ስለማያስፈልግ፣ ምናልባት ዝም ብለው የውሸት መጠምጠሚያ ጠምጥመው የወያኔ ካድሬ ሆነው በኦርቶዶክስ እምነት የሚቀልዱ ሰዎች ከዛሬን ቀን ጀምረው እንዲያርፉ ነው መልእክት የማስተላለፍ የምፈልገው። ሌላው በባለስልጣን ላይ ያለ ያላችሁኝ ምናልባት የአማራ ተወላጁ ነው ወይም የኦሮሞ ተወላጁ ነው አሁን በስልጣን ላይ ያሉ ሰዎች የማያውቁት ከሆነ ኩበት የያዙና ከባህር ላይ ይጣሉት። የማይረዳቸው ከሆነ ኩበት ከባህር ላይ ብጥለው በበላይ ተንሳፎ ዝም ይላል እንጂ ሊጠልም አይችልም። ስለዚህ ወያኔ እንደ ኮንዶም እየተጠቀመባቸው እንጂ አሁን እነሱ በስልጣን ላይ ነው ያለን ብለው ከሆነ በጣም ተሳስተዋል። ይልቁን ግዳ ህሊናቸውን ሽጠው አማራ ሲገደልና አማራ ሲጨፈጨፍ እያዩ እያለቀሱ እየደሙ ዝም ከማለት ወደ አንዲቱ ወደ አማራ ትውልድነታቸው ተመልሰው የታሪክ ተወቃሽ ባይሆኑ ጥሩ ነው ለማለት ፈልጌ ነው። እና እኔ ያለኝ አመለካከት እስከዚህም ድረስ ነው ያለኝ።
እሺ፣ ይህን ያህል ከተነጋገርን አሁን ደግሞ ማለት ነው የትጥቅ ትግሉ በዚህ አይነት መንገድ የተጠየቀው ጥያቄ ሊመለስ በአግባቡ ሊመለስ ካልቻለ የትጥቅ ትግሉ እንደማይቋረጥና ተጧጡፎ እንደሚቀጥል ነው ያሳወቃችሁኝ። ከዚህ በኋላ ለህብረተሰቡ ይህ ጥያቄ ሊመለስ ባይችል ለህብረተሰቡ ምን አይነት መልእክት ነው ማስተላለፍ የምትፈልጉት?
ምናልባት እንግዲህ አሁን የአማራ ህዝብ እጣ ፈንታው የሞት እጣ ፈንታ እየደረሰ ያለ የአማራና የኦሮሞ ህዝብ ነው። እኔ የራሴ ምርጫ እኛ ራሳችን መርጠን የወጣ ነው ከመሞት ዝም ብለን በነፃ ከመሞት አንድ ትግሬ ገለን ብንሞት ዋጋ አለው። ምናልባት የትግራይ ህዝብ ብዛቱ 6 ሚሊዮን ነው። የአማራ ህዝብ የህዝብ ብዛት ደግሞ ወደ 30 ሚሊዮን የሚጠጋ ነው። ምናልባት እንኳ 6 ሚሊዮን ህዝብ ለትግራይ ብቻ ብንመድብ ሌላው ህዝብ ነፃ ሊወጣ ይችላል። ስለዚህ አሁንም የአማራው ህዝብ ከሌ ሙቶ እኔ ነፃ ወጣለሁ ብሎ ከሆነ ተሳስቷል። ሁላችንም ወደዚህ ትግል ተሰልፈን እንደባለፈው የማንነት ጥያቄ ሃይ ሃይ ብለን መንግስትን አቅጣጫ አውጥተን የድሮ የወጣ ዶሴ እንዲያነብ እንዳደረግነው ሁሉ አሁንም የተለመደውን ትግላችን የትጥቅ ትግላችን ጀምረን የትግራይን ባለስልጣኖች ፊታቸውን አስደፍተን ወይ ደግሞ ራሳቸው ያመቻቹት ያን አንቀጽ 39 እንገነጠላለን ምን ሊሉ ይችላሉ። እስከዚህም ድረስ ለማድረስ የአማራ ተወላጅ የሆነ ወደ ትጥቅ ትግሉ እንዲሳተፍ ነው እኔ መልእክት ማስተላልፈው። ያለኝ መልእክትም ይሄ ነው ለአማራ ህዝብ።
እሺ፣ ከዚህ ውጪ ማለት ነው ህዳር 08 2009 ዓመተ ምህረት አግኝተን ለእናንተ ልናነጋግራችሁ በመቻላችን ምን አይነት ስሜት ተሰማችሁ?
እኔ ዛሬ ምናልባት አዲሴ ነው ይህ ጥያቄ በጣም የሚያስደስት ጉዳይ ነው። በነገራችን ላይ እኛ ለዚህ ጥያቄ ቅድመ ዝግጅት አድርገን አይደለም የመጣ ነው። የደረሳችሁ አደጋ ነው። አደጋ ደርሳችሁ ነው ጥያቄ ያቀረባችሁልን። ይሄ አሁን እኛ ያስተላለፍነው መልእክት በአግባቡ ለሙላው የኢትዮጵያ ሕዝብና ለአማራ ክልል ሕዝብ ከደረሰልን ሙሉ ባለተስፋ ነን። በተደረገልን ቃለ መጠየቅ ግን እኛ ተደስተናል።
እሺ፣ ደስተኛ መሆናችሁን በዚህ አጋጣሚ መግለጽ ከቻላችሁ ያለው የሰራዊት ስብስብ ይህ ብቻ ነው ወይስ ከዚህ የተለየ ሰራዊት አለ?
ይሄን እኮ ድንገት ደርሳችሁ ነው ያገኛችሁት። ይሄ ዝም ብሎ ድንገት ደርሳችሁ የተገኘ እንጂ አጠቃላይ ደግሞ እንግዲህ እኛንን እግዚአብሔር ከኛ ውጭ እግዚአብሔር የለም የሚል መንግስት ባለበት ሰዓት አጠቃላይ እኛ ወታደራችን በአንድ ላይ ማስቀመጥ አንፈልግም። ምናልባት ያላደመጣችሁት ሆኖና ወይም ደግሞ እናንተ ያላወቃችሁት ሆኖ ካልሆነ እኮ አሁን ከኛ ውጭ እግዚአብሔር የለም ነው ያሉ የትግራይ ተወላጆች።
አዎ።
ሌሊቱንም የፈጠርነው እኛ ነን፣ ቀኑንም የፈጠርነው እኛ ነን። አጠቃላይ ህዝብ የሚባለውንም የፈጠርነው እኛ ነን። ከኛ ውጭ የሚመራው የለም፣ እኛ ውጭ አራጊ ፈጣሪ ነን ባልንበት ሰዓት እንግዲህ ሙሉ ሰራዊትህን በአንድ ላይ ማስቀመጥ ከባድ ነው። ይሄ አሁን የምታዩት እንዲያውም አሁን ለጊዜያዊ ስልጠና ተሰልፎ አሁን ጊዜያዊ ስልጠና እየሰጠ ነው ያለነ እንጂ አጠቃላይ አሰልጥነን ያወጣነው በዚህ ጉዳይ ላይ በየጫካው በየዱሩ ገብቶ አሁን ህዝብንም እየቀሰቀሰ ትልቁ ዓላማችን አሁን ህዝብን እንዴት እንደሚሆን ምን እንደሚደረግ ሰብሉን በአስቸኳይ እንዲከውን ለማድረግና አንዳንድ ስራ ለመስራት በተለያየ ቦታ የወጣ አባል ነው ያለን። ይሄ አሁን ጊዜያዊ ስልጠና እየሰጠ ነው ያለና ቢያንስ ወደ 6 ነው 7 የሚሆን አሁን ለ field ይወጣል እና ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱ እስከ ሰደደው መኪና ሰጥ ለጥ አድርገነዋል። መሪ ድርጅታችን ቢሄድም አብሬ ከአማራው ሕዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። ምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለታችሁ እዚህ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
ጤና ይስጥልኝ፣ እንደምን አላችሁ አድማጮቻችን። በሰሜኑ አካባቢ አዲስ ታሪክ ሊሰራ እንደሚችል ተነገረ። በተለይም በሰሜን ጎንደር በአርማጭሆ በረሃ መሳሪያ ይዘው ለነጻነታቸው የሚታገሉትን ለመቀላቀል የአማራ ወጣቶች እየጎረፉ ይገኛል። ቀንና ሌሊት እየተሳቡ ወደ በረሃው እየገቡ ያሉት የአማራ ወጣቶች ዝግጁነታቸውን ያጠናቀቁ ይመስላል። አመለኛውና ታሪከኛው በረሃም አያቶቻቸው በአሸናፊነት እንዲያጠናቅቁ የረዳው ዛሬም የልጅ ልጆቻቸውን አቅፎ ደግፎ ያመኑትን ላመኑት የሚታመን ሆኗል። በአሁኑ ወቅት ወጣቶቹ ዝግጁነታቸውን ያጠናቀቁ ሲሆን ለከተማው ሕዝብ የበረሃው አውሎ ንፋስ ልንመጣላችሁ ነው የሚል መልእክት አድርሷል። የከተማውም ሕዝብ ልጆቹ የተገደሉበት፣ ልጆቹ ዳብዛ የጠፉበት፣ ልጆቹ የታሰሩበት ብቻ ሳይሆን መላው ህብረተሰብ በንቃትና በጉጉት እየጠበቃቸው መሆኑ ይነገራል። ወጣቶቹ እንደሚሉት በተቀነባበረና ያለምንም ደም መፋሰስ ከተማይቱን ለመቆጣጠር በቅርቡ ወደ ጎንደር እንደሚያመሩ እየተናገሩ ነው። የጎጃም ወጣቶችና አንበሳው የጦሩ ገበሬ ጋይንትና ደብረ ታቦር በንቃት እየተጠባበቀ ይገኛል። ወጣቶቹ እንደሚሉት ስርዓቱ የተጠላ ከመሆኑ አንጻር ብዙም ፈተና እንደማይገጥማቸውና በአጭር ጊዜ ውስጥ ወያኔን እንደሚያንበረክኩት ሲዝቱ፣ ነገር ግን የኃይል ክፍተት እንዳይፈጠር በኢትዮጵያ አንድነት የሚጥሩ ሁሉም ድርጅቶች እንዲካፈሉ ጥሪ አቅርበዋል። ለአብዮታዊ ሰደድ ለተጠናቀረው ዘገባ ታጠቅ ነኝ። አመሰግናለሁ።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው እሳት ቢያንቀላፋ ገለባ ጎበኘው፣ ዘመን አረጀና የቀን አገኘው። ከባህር ይሰፋል አማራ ማለት የአንድነት አረግ ነው ኢትዮጵያዊነት። ጠላት መመከተ አገሩን ባቀና ዳር ደንበር ጠብቆ አንድነት ባጸና እምነት በገነባ ፊደል ባሰማረ በገዛ ወንድሞ በወገኗ አፈረ፣ በገዛ ወንድሞ በወገኗ አፈረ። ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ የሰው ያለ ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው ለባንዲራው ክብር ለሰንደቅ ዓላማው ለአገር የወደቀው የደማው፣ ፍቅር እየራበው ሰላም እየጠማው፣ ምን በደል አማራ መብቱን የተቀማው? አማራን ከኢትዮጵያ ነጥሎ ማየት ሁለቱንም ማጥፋት ዘበት ነው ዘበት። በፍቅር ነውና አማራ ፍጥረቱ ከኢትዮጵያ ጋር ነው ሞትና ሽረቱ፣ ከኢትዮጵያ ጋር ነው ሞትና ሽረቱ። ምነው ምን በደለ ደጉ ያገሬ ሰው? ምነው ምን በደለ ደጉ ያገሬ ሰው? ኧረ የሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው። ቴዎድሮስ ምኒልክ ኢትዮጵያን ሲመሩ አፍሪካን ያቀኑ ጃንሆይ ነበሩ። ሁሉም አለፈ እንጂ አገር እያደሰ የትኛው አማራ አገሩን ቆረሰ? አገር አቀና እንጂ ደሞን እየዘራ እናፍርሷትን አያውቅም ኢትዮጵያን አማራ። የሙሴ ጽላቱ እና ይመነዘረ አትለየውም ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር፣ አትለያየው ማርያም የኢትዮጵያን ዘር።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። አገር እንዳቀን ነው እንደ አባ ኮስትር ጥቃት መመከቻ አልቤናት መውዜር፣ አልቤናት መውዜር። ያያት ቢረባረም ከቶ ማን ነጥቀኝ? ጎጃም አይደለም ወይ መርቆ ሰጠኝ፣ መርቆ ሰጠኝ። እሷን ያለው እንደ ፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ ጎበዝ ነኝ አለ፣ ጀግና እኔ ነኝ አለ፣ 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 እኔ ነኝ አለ። የበላይ ልጅ ነኝ የዛ ሳተና የስመጥሩ ቆራጡ ጀግና ይሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛል። እኔ ነኝ አለ፣ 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 እኔ ነኝ አለ።
ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ዘንዶ ቢጠመጠም በወገቤ ላይ እሷን አሳልፌ እሰጣለሁ ወይ? ሞት አይደለም ወይ? ጎጃም ያስታጠቀኝ ዝናሩ ሰው ኃይላላ የትከሻዬን ጌጥ አይወስዳትም ሌላ፣ አይነካትም ሌላ። እሷን ያለው ደፋር ጎበዝ ጀግናውን አሳዩኝ እስቲ የታለ እኔ ነኝ ያለውን። ጎበዝ ነኝ ያለ፣ ጀግና እኔ ነኝ ያለ፣ ጎበዝ ነኝ ያለ፣ ጀግና እኔ ነኝ ያለ፣ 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 እኔ ነኝ ያለ። መጣችላችሁ ያቻት ልጅቱ፣ ይለያል ዛሬ ሰነፍ ከብርቱ። ይደረብና አንዱ ባንዱ ላይ ይደበላለቅ ምድር ከሰማይ። እኔ ነኝ አለ፣ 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 እኔ ነኝ አለ። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ብር ይውጣለት። ለበላይ በልጅጉ።
አስራት ወልደየስ ጀነራል ተሾመን ከምጽዋ አስነሱ። አይ በላይ ዘለቀንማ ከመቃብር አውጡ። ታስነሱ እንደሆነ እነሱን አስነሱ። መላ ይለግሱን መላ ያጡ እነሱ። በለው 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 በለው። ረጅም ምንሽር፣ ረጅም ምንሽር፣ ተኩሱም ረጅም ነው። ከተጣሉ ወዲያ ከተነኩ ወዲያ አስታርቁኝ ምንድን ነው? አካኪ
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን ከረማችሁ? ዛሬ መጋቢት 9 ቀን 2009 ዓመተ ምህረት ዕለተ ቅዳሜ ነው። የዛሬ ዝግጅታችንን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የተለመደው የዕለቱ ዜና ይቀርባል። ከዚያም የጡጦ ፖለቲካ የአማራ ጥፋት በወዳጅና በጠላት በሚል ርዕስ ፋሲሎ ዘከንቲባ ጠንቦ የላኩልንን አንድ ጽሑፍ እናቀርብላችኋለን። ቀጥሎም የወያኔዎቹን ጠቅላይ ሚኒስትር የፓርላማ ሪፖርትና አጠቃላይ የአገሪቱን ሁኔታ በሚመለከት ሸንጎ ሕዝባችን የሚሻው መሰረታዊ ለውጥን እንጂ ቀጣይ ወታደራዊ አገዛዝንና ባዶ ተስፋን አይደለም በሚል ርዕስ የላኩልንን መግለጫ እናቀርባለን። አብራችሁን እንድትቆዩ እየጋበዝኩ አሁን ወደ ዜናው ልለፍ። በቅድሚያም ርዕሰ ዜናዎች።
የበላይ ልጅ ነኝ የዛ ሳተና።
የወያኔው ዘረኞች መንግስት ተብዬው በከፍተኛ የውጭ ምንዛሪ እጥረት ውስጥ እንደሚገኝ ተገለጸ።
እኔ ነኝ አለ።
በተለይ በውጭ የሚኖረው ኢትዮጵያዊ እየወሰደ ያለው እርምጃ የዘረኞቹን መንግስት ኢኮኖሚ እንደወጠረው ተሰማ። ጥብቅ መረጃ ለዩኒቨርሲቲ ተማሪዎች በመላው አገሪቱ የተወጠነ ሴራ አዲስ አበባ ዩኒቨርሲቲ ተጀምሮ ወደ አማራና ኦሮሚያ ክልል ወሎን ጨምሮ በተማሪዎች ላይ ከፍተኛ እልቂት ለመፈጸም ታቅዷል ተባለ። በባህር ዳር ከተማ ጣና ክፍለ ከተማ ቀበሌ 16 ውስጥ የሚገኝ አንድ G+ ህንፃ የአማራዎች ማሰቃያ ቤት እንደሆነ የበላይ ልጆች አስጠነቀቁ። የወያኔ ትግሬዎች ዘረኛ መንግስት የፋሲል ከነማ እግር ኳስ ቡድን ቀንደኛ ደጋፊ የነበረ አንድ ወጣት የፋሲል ከነማን ማሊያ እንደለበሰ በጨለማ አፍነው አንገቱ ላይ በስለት ወግተው ከገደሉት በኋላ በፋሲል ከነማ ስካርፍ መንገድ ላይ ሰቅለውት ተገኘ።
ለበላይ በልጅጉ
የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን እንደሚከተለው አቀርባለሁ። የወያኔው ዘረኞች መንግስት ተብዬው በከፍተኛ የውጭ ምንዛሪ እጥረት ውስጥ እንደሚገኝ ተገለጸ። በተለይ በውጭ የሚኖረው ኢትዮጵያዊ እየወሰደ ያለው እርምጃ የዘረኞቹን መንግስት ኢኮኖሚ እንደወጠረው ተሰምቷል። የወያኔ ዘረኞቹ መንግስት የውጭ ምንዛሪ እጥረቱ ትንፋሽ እያሳጣው መሆኑን ታውቋል። በተለይ በአሁኑ ጊዜ በአማራ ሕዝብ የተነሳ የማንነት ጥያቄ ተጋድሎ የመከላከያውን ወጪ ክፉኛ ስለጨመረውና ኮማንድ ፖስት የሚባለውም አዲሱ የማሰቃያ ተቋም ከበጀት ውጪ በሰበብ በአስባቡ ልዩ ልዩ ወጪዎችን በመጠየቁ ብሎም በመላ አገሪቱ ውስጥ የሚካሄደው ንግድ በተጋድሎ ምክንያት እየተቀዛቀዘ በመምጣቱ የወያኔ ዘረኞቹን መንግስት ትንፋሽ እንዲያጥረው አድርጎታል ይላል ከአዲስ አበባና ከሌሎች አካባቢዎች የሚደርሰን ዜና። ስለዚህም ይላሉ እነዚህን ዜናውን ያደረሱልን ኢኮኖሚስቶች፣ የትግሬ ዘረኛ ወያኔዎች መንግስት በምንዛሪ እጥረት ትንፋሽ አጥሮታል። ለዚህም ምክንያቱ ይላሉ፣ አንደኛ በተለይ በአሜሪካና በአውሮፓ የሚኖሩ ወገኖች በዓለም አቀፍ የሐዋላ አገልግሎት አለመጠቀምን አጠናክራችሁ በመቀጠላችሁ፣ ይህም ማለት በቀጥታ በባንክ ምንዛሪ ለቤተሰቦቻችሁ ገንዘብ አለመላካችሁ ማለት ይሆናል። አለመጠቀማችሁንም አጠናክራችሁ ቀጥሉ።
ሰነፍ ከብርቱ
እስካሁን እንዳደረጋችሁት ያላችሁትም ጥሩ ቢሆንም ትንሽ ይቀረዋልና በተወሰነ መልኩ አልተቀረፈምና የገንዘብ አላላካችሁን ቀይሩ ሲሉ እየመከሩ ናቸው ኢኮኖሚስቶቹ። ይህን ስንል ይላሉ ኢኮኖሚስቶቹ፣ በአጠቃላይ ገንዘብ ለዘመዶቻችሁ አትላኩ ማለታችን እንዳልሆነ ይታወቅልን ካሉ በኋላ ዛሬ የባንክ ዶላር ምንዛሪ 22 ብር ከ68 ሳንቲም ሲሆን ለዘመዶቻችሁ በጥቁር ገበያ ዶላሩን ብትልኩት በጎንደር 27 ብር ሲሆን አዲስ አበባ ደግሞ ከ27 እስከ 29 ብር ደርሷል ብለዋል። ስለዚህ በሐዋላ ለ100 ዶላር 2268 ብር ለዘመድ ሲደርስ በጥቁር ገበያ ከላካችሁት ግን 2900 ብር ይደርሳል ማለት ነውና ዘረኞቹን አዳክማችሁ ዘመዶቻችሁንም መጥቀም ትችላላችሁና የኢኮኖሚ ትግላችሁን አጠንክራችሁ ቀጥሉበት፣ ጥቁር ገበያውን ተጠቀሙ ሲሉ አደራቸውን አሰምተዋል ኢኮኖሚስቶቹ። በባህር ዳር ከተማ ጣና ክፍለ ከተማ ቀበሌ 16 ውስጥ የሚገኝ አንድ G+ ህንፃ የአማራዎች ማሰቃያ ቤት እንደሆነ የበላይ ልጆች አስጠነቀቁ። በባህር ዳር ከተማ ጣና ክፍለ ከተማ ቀበሌ 16 A ዞን ልዩ ስሙ ፍቅር ጃምቦ ሃውስ ፊት ለፊት የሚገኘው G+1 ባለጥቁር በር ህንፃ አሰራሩ የመኖሪያ ቤት የነበረ ቢሆንም የትግሬ ዘረኞች አገዛዝ ሰሜን ምዕራብ region የፌዴራል ፖሊስ ወንጀል ምርመራ ዲቪዥን ብሎ ለሰየመው ማዕከላዊ ቁጥር 2 የአማራዎች ማሰቃያ ቤት አድርጎታል። ይህ ቤት የግል ንብረት ሲሆን ቤቱን ባለማወቅ ያከራያችሁ ሰዎች ወንድሞቻችሁን ለማሰቃየት ትግሬዎች እየተጠቀሙበት ነውና ልታስቡበት ይገባል ይላሉ ዜናውን ያደረሱን ሰዎች። ጊዜ አልፎ ሁሉም በነጻነት መኖር ሲጀምር ለሚገደለው፣ አካሉ ለሚጎድለው፣ torture ለሚደረገው፣ በትግሬ ወንበዴዎች በዚህ ቤት ለሚገደሉ የአማራ ወጣቶች ተጠያቂ ሊያደርግ የሚችልበት ሁኔታ ሊፈጠር ስለሚችል ከአሁኑ ይታሰብበት ሲሉ የአካባቢው ሰዎች ይጠይቃሉ። ይህንም መላው የአማራ ሕዝብ ሊያውቀው ይገባል ካሉ በኋላ የአካባቢው ነዋሪዎች እንደሚታወቀው ይህ ቤት እየሰጡ ያለው አገልግሎት መብታቸውን የጠየቁ የአማራ ወጣቶች ከየቦታው እየተለቀሙ የሚሰቃዩበት፣ torture የሚደረጉበት፣ የአካል ጉዳተኛ የሚሆኑበትና የትግራይ ወንበዴዎች ግድያ የሚፈጽሙበት ስለሆነ ለዚህ ሁሉ የዘረኞች የወንጀል አድራጎት ዋና ተባባሪ ከመሆን መቆጠብ ተገቢ ነው እንላለን ይላሉ። ይህን የማሰቃያ ቦታ የበላይ ኃላፊ ሆነው የሚመሩትና ለበርካታ አማራ ወጣቶች ስቃይና መከራ ተጠያቂዎቹ የትግራይ ዘረኞች ሹሞች የሆኑት ወንበዴው አብርሃም ታምራትና ጌታቸው ጉደታ ብሎም ተባባሪዎቻቸው ሕይወታቸውና ደማቸውን በከፈሉ ወንድሞቻችን ግምት ማወራረድ እንጀምራለን በማለት የበላይ ልጆች እየገለጹ ናቸው። የተከበራችሁ አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ማዕከል እየተዘጋጀ ከሚቀርበው የአማራ ድምጽ ራዲዮ ነው። ጥብቅ መረጃ ለዩኒቨርሲቲ ተማሪዎች። በመላው አገሪቱ የተወጠነ ሴራ አዲስ አበባ ዩኒቨርሲቲ ተጀምሮ ወደ አማራና ኦሮሚያ ክልል ደቡብን ጨምሮ በተማሪዎች ላይ ከፍተኛ እልቂት ለመፈጸም ታቅዷል ተብሏል። በመላው አገሪቱ የተወጠነው ሴራ አለ። አዲስ አበባ ዩኒቨርሲቲ ተጀምሮ ወደ አማራና ኦሮሚያ ክልል ደቡብ ጨምሮ በተማሪዎች ላይ ከፍተኛ እልቂት ለመፈጸም መታቀዱ ተሰምቷል። ይህ እቅድ በተለይ የአማራ ተወላጆች ላይ ያነጣጠረ ሲሆን አማርኛ በደንብ በሚናገሩና ትግሬዎች በሆኑ ሆኖም ግን የአማራ ስም ያለው መታወቂያ በተዘጋጀላቸው ሰላዮች ነው ጥቃቱ የሚፈጸመው ተብሏል። ይህም በአገሪቱ አሁን ያለን ውጥረት ለማርገብና ለትግሬ ዘረኞች ፋታ ለመስጠት የታሰበ ሲሆን ከኦሮሞ ወጣቶች ጋር በየዩኒቨርሲቲው ትልቅ ጸብ ለመፍጠር በሚያመች መልኩ የታቀደ ነው። አማራና ኦሮሞ ተማሪዎች ይህን ተንኮል በመገንዘብ እነዚህ የአማርኛ ተናጋሪ የሆኑና በአማራ ስም መታወቂያ በተዘጋጀላቸው ሰላዮች ተገፋፍታችሁ የትግሬ ወያኔዎች ባጠመቱት ወጥመድ ውስጥ ላለመግባት ጥንቃቄ ያድርጉ ሲሉ ዜናውን ያደረሱን የውስጥ ሰዎች ገልጸውልናል። ይህ በዚህ እንዳለ የደሴ ማረሚያ ቤት እስረኞች ማምለጣቸው ተሰምቷል። እስረኞቹ አመለጡ በተባለበት ወቅት በአካባቢው ከፍተኛ ተኩስ ይሰማ እንደነበርና ሆኖም ግን ምንም ያህል እስረኛ እንዳመለጠ በውል እስካሁን አልታወቀም ተብሏል። ከስፍራው በሚደርሰን ዜና መሰረት ይህ ዛሬ ጠዋት መጋቢት 9 ቀን 2009 ዓ.ም ጠዋት ላይ ደረሰ የተባለው የእስር ቤት ሰበራ ከእስር ቤቱ ውጭ የመጡ ኃይሎች ይሁኑ ወይም እዚያው የነበሩ እስረኞች ሰብረው ያመልጡ የተረጋገጠ መረጃ እስካሁን አልተገኘም። የደሴና አካባቢው ቃል አቀባዮቻችን እንደገለጹልን ደሴ ማረሚያ ቤት አካባቢ ከፍተኛ ተኩስ እንደነበር አልሸሸጉም። በዚህ የእስር ቤት ሰበራ ጉዳይ ላይ እስረኞች አስመልጣችኋል ተብለው የታሰሩ ሰዎች መኖራቸውን ጠይቀን ከቃል አቀባዮቻችን ያገኘነው መረጃ እስካሁን የለም። ይሁንና ከእስር ቤት ሰበራው ጋር ተያይዞ የታሰሩ የጥበቃ ሰዎች ስለመኖራቸው የተገኘ መረጃ እስካሁን እንደሌላቸውና አጣርተው እንደሚያቆዩልን ገልጸውልናል። በመጨረሻም የወያኔ ትግሬዎች ዘረኛ መንግስት የፋሲል ከነማ የእግር ኳስ ቡድን ቀንደኛ ደጋፊ የነበረ አንድ ወጣት የፋሲል ከነማን ማሊያ እንደለበሰ በጨለማ አፍነው አንገቱ ላይ በስለት ወግተው ከገደሉት በኋላ በፋሲል ከነማ ስካርፍ መንገድ ላይ ሰቅለውት ተገኝቷል። የትግራይ መንግስት ፋሲል ከነማን ምን ማድረግ እንዳለበት ግራ ገብቶታል ይላል የደረሰን ዜና። ቢጨንቀው ፋሲልን ለዳሽን ሸጠው አሁንም አልረካም። ይህ ከስፍራው የደረሰን የግድያ መረጃ እንደሚያመለክተው አንድ ሰላማዊና ከሰው ተግባቢ የነበረ የፋሲል ከነማ የእግር ኳስ ቡድን አስጨፋሪ የትግራይ ዘረኞች ኮማንድ ፖስት ቅጥረኞች ወደ ቤቱ ሊገባ ትንሽ ሲቀረው ከቤቱ አካባቢ ካፈኑት በኋላ ጎንደር አዘዞ አንገቱ ላይ በጩቤ ወግተው በመግደል ራሱን ያጠፋ ለማስመሰል በፋሲል ከነማ ሻርፕ መንገድ ላይ ካለ ፖል ላይ ሰቅለውት ተገኝቷል። ከአካባቢው የደረሰን መረጃ እንደሚያመለክተው ይህ ወጣት አማራ ራሱን ሰቅሎ እንዳላጠፋ ማረጋገጫ ምልክቶቹ አንገቱ ላይ በጩቤ የተወጋው ቁስሉ በግልጽ ይታይ የነበረ ሲሆን እግሩ መሬት ላይ መሬትን ስላለቀቀ በግልጽ ይታይ እንደነበር እግሩ መሬት ነክቶ ሸብረክ ብሏል። ወጣቱ የትግራይ ዘረኞች ሊገድሉት በሚታገሉበት ሰዓት የደመነፍሱን ሱሪው ላይ ሸንቶ ሱሪው በስብሶ ይታያል። የትግራይ ዘረኛ ወንበዴዎች ወንበር ጠባቂ ደህንነቶች ወጣቱን ገድለውታል ሲሉ የአካባቢ ሰዎች ያላቸውን ጥርጣሬ አልሸሸጉም። የወያኔ ደህንነቶች ወጣቱን ከገደሉ በኋላ ሕዝብ እንዲያየው በአዘዞ አስፋልት መንገድ ላይ የታነቀ ለማስመሰል ሰቅለውት ሄደዋል። እንደሚታወሰው ባለፈው እሁድ በጎንደር ከተማ ስታዲየም በአዲስ አበባ ቡናና በጎንደር ከተማ የእግር ኳስ ቡድኖች መካከል ተደርጎ በነበረው ግጥሚያ ላይ የጎንደር ወጣት የአማራ ማንነት ተጋድሎን የአርበኛ ጎቤ መልኬን መስዋዕትነት ለማሰብ ተጠቅሞበት ስለነበር ይህ ያበሳጫቸው የትግሬ ዘረኞች በወጣቱ ላይ የግድያ ወንጀል እንደፈጸሙበት ይታመናል ይላል የደረሰን መረጃ። ክቡራትና ክቡራን አድማጮቻችን፣ የዛሬ ዜናዎቻችን እነዚህ ነበሩ። ዜናዎቹን ከማጠቃለሌ በፊት ርዕሰ ዜናዎቹን በድጋሚ። የወያኔው ዘረኞች መንግስት ተብዬው በከፍተኛ የውጭ ምንዛሪ እጥረት ውስጥ እንደሚገኝ ተገለጸ። በተለይ በውጭ የሚኖረው ኢትዮጵያዊ እየወሰደ ያለው እርምጃ የዘረኞቹን መንግስት ኢኮኖሚ እንደወጠረው ተሰምቷል። ጥብቅ መረጃ ለዩኒቨርሲቲ ተማሪዎች፣ በመላው አገሪቱ የተወጠነ ሴራ አዲስ አበባ ዩኒቨርሲቲ ተጀምሮ ወደ አማራና ኦሮሚያ ክልል ደቡብ ጨምሮ በተማሪዎች ላይ ከፍተኛ እልቂት ለመፈጸም ታቅዷል ተብሏል። የወያኔ ትግሬዎች ዘረኛ መንግስት የፋሲል ከነማ የእግር ኳስ ቡድን ቀንደኛ ደጋፊ የነበረ አንድ ወጣት የፋሲል ከነማን ማሊያ እንደለበሰ በጨለማ አፍነው አንገቱ ላይ በስለት ወግተው ከገደሉት በኋላ በፋሲል ከነማ ስካርፍ መንገድ ላይ ሰቅለውት ተገኝቷል። በባህር ዳር ከተማ ጣና ክፍለ ከተማ ቀበሌ 16 ውስጥ የሚገኝ አንድ G+7 ህንጻ የአማራዎች ማሰቃያ ቤት እንደሆነ የበላይ ልጆች አስጠነቀቁ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ክቡራትና ክቡራን አድማጮቻችን፣ በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። ፋሲሎ ዘከንቲባ ጥምሩ ከአማራው ተጋድሎ ድጋፍ ውጪ ለቆሙት አማሮች አንድ ምክር አላቸው። የጡጦ ፖለቲካ የአማራ ጥፋት በወዳጅና በጠላት የሚል ርዕስ ሰጥተውታል። ፋሲሎ ዘከንቲባ ጥምሩ በጽሁፋቸው፣ እኔ ደግሞ በንባቤ፣ እናንተ ደግሞ በድምጫ ተባብረን መልእክቱን እናስላው። ለተከበራችሁ በግንቦት 7ና በሌሎችም የአንድነት ድርጅቶች የታቀፋችሁ የአማራ ተወላጆች በሙሉ በማለት ነው የሚጀምሩት ፋሲሎ ዘከንቲባ ጥምሩ። ሁላችንም እንደምናውቀው ላለፉት 50ና 60 ዓመታት በብሔር ለመደራጀት የሚያስችል ስነ ልቡና ስላልነበረን አማራ የሚባል ብሔር አለ የለም ተብሎ በኢትዮጵያ ብዙሃን መገናኛ እስኪነገር ድረስ ይህ 40ና የ50 ሚሊዮን ሕዝብ በብሔሩ የሚወክለው ድርጅት አጥቶ በአንድነትና በታላቋ ኢትዮጵያ ስም ራሳችንን ሰውረን የጥቃት ሰለባ መሆናችንን የሚክድ የአማራ ብሔር ተወላጅ ያለ አይመስለኝም። ይህንን የአማራ ብሔር ደካማ አመለካከት ከግምት ውስጥ ያስገቡት የወያኔ መሪዎች ደግሞ አማራውን ከሌላው ብሔረሰብ ነጥለው አማራዊ ስነ ልቡናውን ሰልበው በኢኮኖሚና በወታደራዊ ኃይል የተዳከመ አማራ ለመፍጠርና ጨቁኖ ለመግዛት የሚያስችል በር ከፍቶላቸዋል። ይህ ሁለት ስለት ባለው ሰይፍ እየተቃጣ ያለው አማራ አሁንም ገና ወቅቱን የሚመጥን ብርታት ያለውና ከወያኔ ጭቆና ሊገላግለው የሚያስችለውን አቅጣጫ አልያዘም። አሁንም የአማራ ሕዝብ ከዚህ በፊት ከደረሰበት እጅግ የከፋ ጥቃት ከፊት ለፊቱ እንደተደቀነበት ያልተረዱ የጡጦ ፖለቲካ አራማጆች ከውስጥና ከውጭ ከበውታል። ለ60 ዓመቱ የወያኔ የዘር ፖለቲካ ተመጣጣኝ መፍትሄ ይዘው መቅረብ ባልቻሉ ነባር የአንድነት ታጋዮች ምክንያት አሁንም አማራ የጥቃት ሰለባ ከመሆን አላረፈም። በጠላትነት በፈረጁት በወያኔዎችና የአንድነት ታጋይ ነን በሚሉ የጡጦ ፖለቲከኛ አማሮች አማካይነት በሁለት ወገን በወንድምና በጠላት የአማራ ሕዝብ በማለቅ ላይ ነው። ላለፉት 25 ዓመታት የአማራ ልሂቃን የጀመሩት የጡጦ ፖለቲካ እስካሁን ድረስ የማያድግ፣ የማይሻሻል፣ የማይመዘዝና ከጥቅሙ ጉዳቱ የጎላ ፖለቲካዊ ዝቅጠት አሁንም ከአማራ ፖለቲከኞች አልተላቀቀም። አማራ በኢትዮጵያ አንድነትና በኢትዮጵያ ልዩነት ሰባኪዎች መካከል ባለው ትርምስ አማራ ከመታሰርና ከመገደል የሚቆመው መቼ ነው? የአማራ ተወላጆች በግራና በቀኝ በስም አንድነት ሰበብ በስመ ተገንጣይ በሚተኮስ ጥይት የአማራ ሕዝብ ሲያልቅ በግልም ይሁን በህብረት በአንድ ኢትዮጵያ ስም የተደራጁ አማራዎች ለአማራ ሕዝብ ሞትና ስቃይ ጥብቅና የማይቆሙት ለምንድን ነው? ከዚህ በፊት በጡጦ ፖለቲካ የኢህአፓ ግራ ዘመም ልሂቃን አማሮች አባቶቻቸውን ፊውዳል ብለው ከስልጣናቸውና ከንብረታቸው አፈናቅለው ደርግንና ወያኔን አመጡብን። አሁንም ከኢህአፓ ያልተማሩ፣ ገና ከጡጦ ያልተላቀቁ፣ በአንድነት ስም የታቀፉ አማራዎች ወያኔ ሻቢያ መጣብህ እያሉ የሰሜን ጎንደርን አማራ በራሱ በአገር ቤት ባለ አማራና በግንቦት ስም ባለ አማራ ምክንያት ሲያልቅ ግድ የማይሰጣቸው እስከ መቼ ነው? ደግሞስ የስልታዊ አጋርነት ፖለቲካ ለፈጣን ለውጥ ምክንያት መሆኑን ለማወቅ የሚደፍሩት መቼ ነው? የአማራ ተወላጆች በግንቦት 7 በአንድነት መደራጀታቸው መብታቸው የተጠበቀ ሆኖ ሳለ እነሱ ግንቦት 7 አማራ በአማራነቱ መደራጀትና ራሱን ከወያኔ መከላከሉን እውቅና ለመስጠቱን ለምን ድርጅታቸውን አይጠይቁም? በፈጠጠ ልዩነት ያለምንም ፖለቲካዊ እውቅናና ስልታዊ አጋርነት የአማራውን ተጋድሎ ግንቦት የኔ ነው በማለት እና ፍጹም ያልተረጋገጠ ዜና ሲዘግብ የአማራ ተወላጆች ቆመው ማየታቸው ወይንም ማጨብጨባቸው በጣም የሚያሳፍር ነገር ነው። የኢሳት ዘገባ በጎንደር ወገራ በግንቦት 7 የአርበኞች ግንባር ስለተደረገው የሐሰት ውጊያ ዜና ስርጭት ዓላማና ሚና ለአማራ ተጋድሎ በጣም አሳሳቢ ነው። በቅርቡ በተደጋጋሚ የሚወጣውን የኢሳት ዘገባ የአማራ ሕዝብ በሁለት መልኩ ያየዋል። መጀመሪያ የሚዘገበው ዘገባ በትክክል የተፈጸመና በተግባር የተመሰከረ ነው ወይንስ አይደለም የሚለውን ማየት ነው። የጦርነት ቀጠናቸው አገራችን እንደመሆኑ ደውለን ማጣራትና ማረጋገጥ እንደምንችል እንዴት የግንቦት 7 የአማራ ተወላጆች ሊገባችሁ አልቻለም? እናንተስ በራሳችሁ ወደ አገር ቤት ደውላችሁ በኢሳት የተዘገበውን ዜና ትክክል መሆኑን አለመሆኑን ለምን አታጣሩም? ደግሞስ የወያኔ ኢቢሲ በሰው ዘንድ በደጋፊዎቹ ጭምር የተጠላው በሐሰት ዘገባ የተካነ በመሆኑ እንደሆነ ገና አላወቃችሁምን? በዚህ ላይ የአማራ ተወላጆች ደውላችሁ በማጣራት ቢያንስ እውነት ወይንም ሐሰት መሆኑን በማረጋገጥ ድርጅታችሁን ስለ እውነት መሞገት ግዴታችሁ መሆን ነበረበት። እኛ ግን አጣርተን የኢሳት ዜና ፍጹም ስህተት መሆኑን በተረዳን ጊዜ በጣም ነው ጥያቄ ውስጥ የገባነው። በሁለተኛ ደረጃ የአማራ ተጋድሎ በአካባቢው እንዳለ ሁሉም የአማራ ተወላጆች ያውቃሉ። ወያኔ ግንቦት 7ና ሻቢያ መጡባችሁ እያለ በአማራው ሕዝብ አማራውን የሚያስጨርስበት ሰዓት የአማራ ተወላጆች እናንተ ይህን አይነት የኪሳራ ጦርነት ከአማራ የፖለቲካና የሲቪል ድርጅቶች ጋር ምንም ሳይስማማና ሳይመክር ስልታዊ አጋርነት ሳይፈጥር ድርጅታችሁ ግንቦት 7 በማናለብኝነት በሌለበት መዋሉ ምን ያህል በትግሉ ውጤታማ ያደርገዋል? ወይንስ እንደ ኢህአፓውና መኢሶን ጦርነት አማራውን በግራና በቀኝ ሰለባ ለማድረግ ነው? መቼ ነው ከጡጦ ፖለቲካ ወጥተን በጋራ ለጋራ ድል በስምምነት ጠላትን መዋጋት የምንችለው? እስኪ በግንቦት 7 ስር ያላችሁ የአማራ ተወላጆች ጥቅሙንና ኪሳራውን እናንተው ራሳችሁ አስቡት። በዚህ አይነት ፖለቲካዊና ወታደራዊ የኪሳራ ትግል ተጠቃሚው ማን ነው? የሚጎዳውስ ማን ነው? ግንቦት 7 የአማራውን በብሔር መደራጀት የማይፈልግ ድርጅት ከሆነ በአማራው ሕዝብ መሀልና መሬት እንዴት አድርጎ ትግሉን ለወደፊት ይቀጥላል? እንደኔ አመለካከት ይህ የጡጦ ፖለቲካ ያለፈው የኢህአፓ የሽንፈት እርሾ ስለሆነ የግንቦት አመራሮች በተለይም ደግሞ በግንቦት የተደራጃችሁ የአማራ ተወላጆች አጥብቃችሁ እንድታስቡበት እና መሪዎቻችሁ የሚጠቅመውንና የሚያዋጣውን ከኪሳራ ፖለቲካ ለይተው በመስመር እንዲታገሉ የበኩላችሁን ድርሻ እንድትወጡ በአማራ ሕዝብ ስም አደራ እላለሁ። ሌላው ቢቀር በትክክል ዜናው እንደሚለው እውነት እንኳን ቢሆን ኖሮ ምንም እንኳ በአማራው ተጋድሎ የሚያስከትለውን ጉዳት ብንረዳም ጠላትን ስላጠቁ ብቻ የመቻቻል ወይንም የማለፍ ነገር ማሳየት ይቻል ነበር። ግን ምንም ነገር ሳይሆን ሆነ ብሎ መዘገብ የአማራውን ተጋድሎና የአማራውን ሕዝብ በጠላትነት እንደመፈረጅ ተደርጎ ሊወሰድ ይችላል። ይህ ደግሞ ለጠላት ወያኔ ካልሆነ በስተቀር ማንንም አይጠቅምም። የቀደሙት አባቶቻችን በቅኔያዊ አባባል እንዲህ ብለው ነበር። ያወራዋል ደባውን ወግ አርጎት መግደሉን። ህብረ ቃሉ ሰው መጉዳቱን እንደ መልካም ነገር ቆጥሮት ወሬ ብሎ ያወራዋል ማለት ሲሆን ውስጠ ሚስጥሩና ቅኔያዊ ትርጉሙ ግን በሰብቅ በሴራና በተንኮል ሰው መጉዳቱን እንደ ሙያ ቆጠረው ማለታቸው ነው።
አሁንም እስረኛ ሳያስፈቱ አስፈታን ማለት፣ ሳይገድሉ ገድያለሁ ማለት እንደ መልካም ነገር የሚወሰድ ሳይሆን ሊያስከትል የሚችለውን የወደፊት ውስብስብ ችግር አስቀድማችሁ ማስቆም የአማራ ተወላጆች ግዴታ ነው። ግራም ነፈሰ ቀኝ በዋናነት እየተጠቃ ያለው የአማራ ሕዝብ ስለሆነ ይህን የጡጦ ፖለቲካ፣ የኪሳራ ፖለቲካ፣ ከኢህአፓ እርሾ ወይንም እጄን በእጄ ከሆነ ያልተሻለ ፖለቲካ አመራራችሁን መምከርና ነጻ የማድረግ ኃላፊነት አለባችሁ። በተጨማሪ የአማራ ሕዝብ አሁን ራሱን ለመከላከል በሚደራጅበት ወቅት ለግንቦት ሰባት ከአማራ ሕዝብ ሕይወት ይልቅ ከአማራ ልጆች ኪስ የሚገኘው ፍርፋሪ ባስቀደመበት ሰዓት አማራው ለነጻነቱ የሚተማመነው ለአማራ ሕዝብ የአማራ ድርጅት ብቻና ብቻ ነው። እስከ ዛሬ ድረስ የጥቃት ሰለባ የሆነው ራሱን ለመከላከል ስላልተደራጀ ነው። አሁንም የአማራ ሕዝብ በአፈጣጠርና በአማራ ላይ ባላቸው የጥላቻ ፖሊሲ ምንም ልዩነት ከሌላቸው ከሁለቱ አንዱን ወያኔን አስወግዶ ሌላውን ሻዕቢያን በኢትዮጵያ ፖለቲካ በበላይነት ለማስተናገድ አይገደድም። እነዚህ ሁለት ኃይሎች ማለትም ሻዕቢያና ወያኔ በወታደራዊና በኢኮኖሚ የአማራው የበላይ እስከሆኑ ድረስ አማራ ራሱን ለመከላከልና ጥቅሙን ለማስከበር በሚሊቴሪውና በኢኮኖሚው ከሁለቱ ኃይሎች ባልተናነሰ መልኩ ራሱን ማብቃት ግዴታ ነው። የአማራው ሕዝብ ከነዚህ ኃይሎች የሚለየው ራሱን ለመከላከል እንጂ በማንም ላይ ጠላት ለመሆን ወይንም ለመገንጠል አለመደራጀቱ ነው። ስለዚህ ግንቦቶች መጀመሪያ የአማራ ሕዝብ እንደ ማንኛውም የኢትዮጵያ ብሔሮች በብሔር የመደራጀት መብቱን ማመን፣ መቀበልና እንደ አጋር መቁጠር ይኖርባቸዋል። ይህን ማድረግ እስካልቻሉ ድረስ በማናለብኝነት በአማራው ሕዝብ ጥቅምና ሕይወት ላይ እንዲቀልዱ የሚፈቅድላቸው ኃይል አይኖርም። በጡጦ ፖለቲካ መቀመር የሕዝብንና የድርጅቶችን መብት ጨፍልቆ በኢሳት ዜና አውታር ብቻ ድል አድርጋለሁ ብሎ ማሰብ እንኳን ግንቦትን ወያኔንም የትም አላደረሰውም። አማራ እጅግ በጣም ጠንካራና ብርቱ ሕዝብ ነው። ከኦነግና ከሌሎች ተገንጣይ ኃይሎች የተሻለ እንጂ ያነሰ ኃይል አይኖረውም። ስለዚህ ግንቦቶች ወደዱም ጠሉም ካፋቸው ደስ አላ ከፋቸውም ደስ አላቸውም አማራ በራሱ ጠንካራ ድርጅት ሆኖ ሲገኝ አጋርነቱን የሚሻው ግንቦትና ሌሎች ኃይሎች እንጂ አማራው አይሆንም። ስለዚህ በግንቦት ስም ያላችሁ የአማራ ተወላጆች በኢሳት የሚለቀቀውን ዜና ታማኝነት በመደወልና በማጣራት ድርጅታችሁ ተጠያቂነትና ኃላፊነት እንዲወስድ ማድረግ የወገናችሁን የአማራውን ሕዝብ ከወያኔ ጥይት ታድናላችሁ። በግንቦት ሰባት ስም የተሰለፋችሁ የአማራ ልጆች ድርጅታችሁ በወያኔ እርሾ እናንተን ከራሳችሁ ወንድሞች በብሔርና በአንድነት ሰበብ አማራ ከአማራ ጋር ያለው በተለያየ ድርጅት በመተቀፋችን ልዩነት እንዳይሰፋ በር በመዝጋትና ሕዝባችሁ የአማራ ራሱን ለመከላከል በብሔር መደራጀትን በማስከበርና ከጡጦ ፖለቲካ ወጥተን ጠላትን በጋራ ለመዋጋት እንዲቻል ልዩነትን በማጥበብ የድርጅታችሁ መሪዎች ብስለት የተሞላበት ፖለቲካዊ አካሄድ እንዲሄዱ ለማድረግ ኃላፊነት አለባችሁ። ላለፉት 25 ዓመታት የወያኔን ዕድሜ ያራዘሙት የአንድነት ድርጅቶች አሁን ዘመኑና ትግሉ የሚመጥነውን ስልታዊና ሳይንሳዊ መርህ ለመከተል ካልወሰኑ በስተቀር በድሮው ተሞክሮ ወያኔን ለመዋጋት የሚፈልግ ወይንም ቆሞ የሚጠብቅ የአማራ ፖለቲካዊ ድርጅት አይኖርም። የአማራ ድርጅት ፖለቲካዊ መርህ ቢቻል ልዩነትን በውይይት እያጠበቡ፣ ባይቻል ደግሞ ከነ ልዩነት እየተከባበሩ እና በጠረጴዛ ዙሪያ ለመፍታት ጊዜ እየሰጡ ዋናውን ጠላት ወያኔን መፋለም ነው። የአማራ ሕዝብና ድርጅቶች አርቀው ማሰብ የሚችሉና ካለፈው 25 ዓመት በተለይ ፖለቲካዊ ትግል በመታገል በአጭር ጊዜ የነጻነት ባለቤት ለመሆን አቅደው የሚንቀሳቀሱ እንጂ በጎንዮሽ ትግል ለወያኔ ዕድሜ የሚቀጥል ያለፈው 25 ዓመት አይነት በልዩነትና በተናጠል ፖለቲካ የትግል መስመር ለመቀጠል በአማራ ድርጅት ፖለቲካዊ መርህ አይፈቅድም። በመጨረሻም ለጊዜያዊ ጥቅምና ፍላጎት በፖለቲካ ልዩነት እርስ በርሳችን ስንተረማመስና አባሎቻችንንም ስናተራምስ የአንዱ የፖለቲካ ድርጅት ያስተላለፈውን ዜና ሌላው የፖለቲካ ድርጅት ሲያፈርስ በመሀሉ የሚያልቀው የተከበረው የኢትዮጵያ ሕዝብ በተለይም ደግሞ በጦሩ ቀጠና የሚገኘው የአማራው ሕዝብ ነው። ስለዚህ እስከ ዛሬ ከነበረው የሕፃንነት አመለካከት ተላቀን ከተጨባጩ ስልታዊና ጥናታዊ የጋራ አመራር እና የሕዝብን አንድነት ማዕከል ባደረገ የትግል መስመር የወያኔን ዕድሜ ለማሳጠር በጋራ መስራት ምርጫ ሳይሆን ዘመኑ የሚመጥነውና የሚጠይቀው የአመራር ግዴታ ነው። ከዚህ ውጪ ሁለት እግር አለኝ ተብሎ ከሁለት ዛፍ መውጣት እንደማይቻል ሁሉ ትልቅ አፍ አለኝ ተብሎ ያለ እውነትና የሕዝብ ተቀባይነት ሌላውን ነጻ ማውጣት የሚችል ድርጅት የለም። በማናለብኝነት ሳይሆን ዲሞክራሲን ከዚሁ ለመለማመድ ቁጭ ብሎ በመማከር፣ በመቀባበልና በጋራ በመሰለፍ ዋናውን ጠላት ለመዋጋት በሚያስችል ሁኔታ ራስን ማዘጋጀት የኢትዮጵያ ሕዝብ በአጭር ጊዜ ውስጥ ነጻ ለማውጣት ይቻላል። ማስተዋል ለተቃዋሚ ድርጅቶች፣ ድል ለአማራ ሕዝብ። ፋሲሎ ዘከንቲባ ጠምሩ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ እኛን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ የልጅነቴ የልጅነቴ ኢትዮጵያ ለማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ አርማሽን የልጅነቴ እንደ ልጅነቴ የልጅነቴ እንደ ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋ ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽ ካባ ውጭ አደባባይ ኩራቴ፣ ጥላ ክብሬ መስታወቴ ነሽ የልጅነቴ የልጅነቴ ኢትዮጵያ እንደ መንታ እናት እንቅልፍ የሌለሽ እናቴ፣ የደስታዬም የቁጭቴም የልጅነቴ እንደ ልጅነቴ የልጅነቴ እንደ ልጅነቴ። እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ ሀገሬ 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 ውሃም ሳይጠማን ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑሪልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው?
በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ። March 25 ቀን 2017 ዓ.ም በኮሎምቦስ ኦሃዮ የሚካሄድ ታላቅ ሁሉን አቀፍ የአማራ ድርጅቶች ስብሰባ ይከናወናል። የአማራው ሕዝብ የመደራጀት ጥያቄ ይመለከተኛል የሚል ሁሉ በስብሰባው ተገኝቶ እንዲሳተፍ ጥሪያችንን እናቀርባለን። በዕለቱ የሚገኙ ተጋባዥ እንግዶች አቶ ተክሌ ሻው፣ ዶክተር ዮሐንስ ጌታሁን፣ አቶ ሲሳይ መርሻ፣ ዶክተር አበበ ካሳሁን፣ አክቲቪስት ርስቴ ተስፋዬ፣ አክቲቪስት እና ገጣሚ ሄኖክ የሺጥላ፣ ዶክተር አክሎግ ቢራራ በስካይፕ ቀርበው በኢትዮጵያ ስለሚካሄደው የመሬት ቅርምት፣ ሙስናና የብሔራዊ ሀብት ምዝበራ ሰፊ ትንታኔ ይሰጣሉ። አድራሻ ሳንታና Party House፣ Refugee Road፣ ኮሎምቦስ ኦሃዮ። የስብሰባ ቀን ሳንታና Party House፣ 3569 Refugee Road፣ ኮሎምቦስ ኦሃዮ 43262። ቀኑ ቅዳሜ 25 March 2017 ዓ.ም ከቀኑ 12 ሰዓት ጀምሮ እስከ ምሽቱ 10 PM ድረስ። ለተጨማሪ መረጃ በሚከተሉት ስልክ ቁጥሮች ይደውሉ። 614 266 5935፣ 614 989 4777፣ 614 893 4167። በኮሎምቦስ ኦሃዮ ጊዜያዊ የአማራ ተራድኦ ማህበር የቀረበ ታላቅ የስብሰባ ጥሪ። ውድ አድማጮቻችን፣ ከፋሲሎ ዘከንቲባ ጠምሩ ጽሑፍ በኋላ ይህን ግጥም ላነብላችሁ ወደድኩ። ይህ ጽሑፍ ወይም ይህ ግጥም የተጻፈው በ1963 ዓ.ም አዲስ አበባ ላይ ሲሆን ግጥሙን የጻፈው ሎሬት ጸጋዬ ገብረ መድኅን ታላቁ ባለቅኔ ነው። ሁልጊዜ ነፍሴን የሚመስጠኝ ግጥም ስለሆነ ምናልባት እናንተም የኔ አይነት ስሜት ይኖራችኋል በማለት ይህን ግጥም ላነብላችሁ ወደድኩ። የግጥሙ ርዕስ እንዳይነግርህ አንዳች እውነት ይላል። ደንስ ጎበዝ ደንስ ጀግና፣ ክራባትክን አውልቅና ሐሳብክን ልቀቀውና ኮትክን ሸሚዝክን ጣልና እርገጥ ጨፍር ደንስ ጀግና። ያን የሙዚቃህን ናዳ የኮንትራባሱን መብረቅ ልቀቀውና ይድብለቅለቅ፣ ምድር በሆይታ ይጥለቅለቅ። ምንም ምንም እንዳታስብ፣ ሁሉን ሁሉን እንድትረሳ፣ ደንስ ካካታው ይነሳ፣ ጨፍር ወለሉ እስኪበሳ። ሃይ ሃይ ዋይ ሃይ ሃይ በልበት፣ የጃዝ ፏንፉር አንኳኳበት፣ ራስክን እንዳታስብበት፣ ሆ በል እሪ በል በልምታበት፣ ፎክርበት አቅራራበት፣ አናፋበት ሸልልበት፣ የሲቃ ሳቅ አስካካበት፣ ሆያ ሆዬ በል ጩህበት፣ ኡኡታህ መንኮራኩርክን እስኪያሰጥመው አጓራበት፣ ጭንቅላትክን ግዘፍበት፣ ውቀጥበት፣ ውገርበት። ዝግ ብሎ የማያሰበ እንደው ይነግርሃል አንዳች እውነት። ሎሬት ጸጋዬ ገብረ መድኅን 1963 ዓ.ም አዲስ አበባ። ክቡራትና ክቡራን አድማጮቻችን፣ ከዚህ ቀጥሎ የምናቀርብላችሁ ሸንጎ የላክልንን መግለጫ ነው። ህዝባችን የሚሻው መሰረታዊ ለውጥን እንጂ ቀጣይ ወታደራዊ አገዛዝና ባዶ ተስፋን አይደለም ይላል ሸንጎ። ህወሓት ኢህአዴግ እንደተሽመደመደና መግዛት እንዳቃተው በተዘዋዋሪ አመነ። ይህ ሁኔታ ሰፊ የህዝብ መነሳሳትን ይቀሰቅሳል ብሎ የፈራው ህወሓት ኢህአዴግ ከ6 ወራት በፊት የጀመረውን ወታደራዊ አገዛዝ በመላ ኢትዮጵያ ይቀጥላል ሲል በጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በኩል በዛሬው ዕለት ለፓርላማ በቀረበው ሪፖርት አረጋግጧል። አስቂኝ የሆነው ይህ ንግግር 82% የኢትዮጵያ ህዝብ አስቸኳይ ጊዜ አዋጁ እንዲቀጥል ይፈልጋል ይላል። በአማራና ኦሮሚያ ክልል የሚኖሩ ኢትዮጵያውያን 65% ስርዓቱን ሙሉ በሙሉ እየተቃወሙት እንደሆነ እየታወቀ 82% ድጋፍ ከየት እንደሚመጣ የህወሓት ኢህአዴግ ባለስልጣኖች ብቻ ናቸው የሚያውቁት። እነርሱ የኢትዮጵያ ህዝብ የሚሉት የህወሓት ኢህአዴግን አባላት ብቻ ከሆነ ሌላ ነገር ነው። ጠቅላይ ሚኒስትሩ ንግግራቸው በተለይ ኢኮኖሚውንና እድገትን በተመለከተ እጅግ የተምታታና መጨበጫም የሌለው ነው። በአንድ በኩል የኢትዮጵያን ህዝብ ተጨባጭነት የሌለው እናድጋለን የሚል ባዶ ተስፋ ሊመግቡ የሞከሩ ሲሆን፣ በሌላ በኩል ግን በተጨባጭ የእርሻ ምርት እንደቀነሰ፣ የውጭ ንግድ ገቢ ለ3 ተከታታይ ዓመታት እንዳሽቆለቆለ፣ የዋጋ ግሽበት እንዳሻቀበ፣ ከውጭ የሚገኝ እርዳታ እንደወደቀ፣ የግብርና ምርት ኤክስፖርት እንደደቀቀ፣ ድርቅ በየቦታው እንደተስፋፋ፣ የአገሪቱ ዕዳ እየጨመረ እንደሆነ፣ ስርዓቱ ከ26 ዓመት ስልጣን በኋላ ሀገሪቱን በምግብ ራሷን ማስቻል እንዳልቻለ አምነዋል። በአጠቃላይ ሚዛን ሲታይ ጠቅላይ ሚኒስትሩ ስርዓቱን እድገት ሳይሆን ውድቀት አሽመድምዶ እንደያዘው አምነዋል። የፖለቲካ ድርድርን በሚመለከት የተናገሩትም እንዲሁ እጅግ አሳዛኝ፣ ሀገራዊ ኃላፊነት የጎደለው ነው። ማንም አስገድዶን አይደለም ለድርድር የቀረብነው፣ ተጽዕኖ ሲደረግብን በፍጹም ፍንክች አንልም በማለት በግልጽ ቋንቋ ይህ መንግስት እጅግ ችክ ያለ ደረቅ እንደሆነ እና ከሁኔታዎች ጋር መጓዝ እንደማይችል፣ ለእውነተኛ ለውጥ የተዘጋጀ እንዳልሆነ፣ ሰጥቶ መቀበልን ሳይሆን በራሱ መስመር ብቻ መጓዝን እንደሚገፋ አረጋግጠዋል። የተጀመረው ድርድር ሩቅ እንደማይሄድም ያለ ጥርጣሬ ጥላ አጥልተውበታል። ይህ ታዲያ ኃላፊነት የጎደለው፣ ለፍጥጫና ለቀጣይ ግጭት የሚጋብዝ እንጂ ለሰላም በር ከፋች አይደለም። ያው እንደተለመደው አሁንም ፖለቲካዊ ተቃውሞን በወታደራዊ ኃይል ለመጨፍለቅ አስቸኳይ ጊዜ አዋጁን እንደሚያራዝሙ ከመግለጽ ውጪ ጠቅላይ ሚኒስትሩ በዚህ ንግግራቸው በሀገራችን የተከሰቱትን ዋና ዋና የፖለቲካ ግጭቶች ለመቅረፍ ምን እንደሚያደርጉ ያቀረቡት ምንም ተጨባጭ የፖለቲካ መፍትሄ የለም ይላል የሸንጎ መግለጫ። በመቀጠልም በራሳቸው ጭንቅ የተወጠሩት ጠቅላይ ሚኒስትሩና ንግግራቸው ሁሉ ያተኮረው በድርጅታቸው የውስጥ ተሃድሶ ላይ ነው። ይህ አይነቱ ንግግር ለፓርቲያቸው ውስጥ ስብሰባ እንጂ ለሕዝብ የሚቀርብ አይደለም። ምክንያቱም ከ26 ዓመት ስልጣን በኋላ የኢትዮጵያ ሕዝብ ስለ ህወሓት ኢህአዴግ መታደስ ቅንጣት ያክል ስሜት የለውም። የሚፈልገው ግፈኛውንና ከፋፋዩን የኢህአዴግ ህወሓትን ስርዓት በማስወገድ የስርዓት ለውጥን እውን ማድረግ ነውና። በአጠቃላይ ሙሉውን ንግግር አንገታቸውን ደፍተው የፈጸሙት ጠቅላይ ሚኒስትሩ ከቃላት ይልቅ በድምጻቸውና በሰውነታቸው ሁኔታ body language ምን ያክል የተጨነቁና ተስፋም የቆረጡ እንደሆነ በግልጽ አሳይተዋል። እጅግ ገላጭ የሆነው ሌላ ጉዳይ ደግሞ ተሰብሳቢዎቹ የፓርላማ ተወካዮች ግማሾቹ ሲያንቀላፉ የታዩ ሲሆን፣ ሌሎቹ ደግሞ ምን ማለቱ ነው የሚል በሚመስል ሁኔታ እርስ በርስ ሲንሾካሾኩ ተስተውሏል። ከዚህ ውጭ ግን የሚገርመው በሙሉ ንግግሩ መሀል የተለመደው ረጅም ተከታታይ ጭብጨባ እንኳ አለመደመጡ ጠቅላላ ታዳሚዎቹ ምን ያክል በጭንቀት ላይ እንደሆኑ አሳብቆባቸዋል። አዎ፣ ስርዓቱ የሚገኝበት ሁኔታ በእውነትም የሚያስጨንቅ ነው። የእርሻ ምርት ከወደቀ፣ ኑሮ ውድነት ከጨመረ፣ የውጭ ምንዛሪ ማግኘት ካልተቻለ፣ የውጭ እርዳታ ከቀነሰ፣ ድርቅ ከተስፋፋ፣ ኮንትሮባንድ ንግድ ሀገሪቱን ካጥለቀለቀ፣ ምርታቸውን የሚገዛ እየቀነሰ ከሄደ፣ የፖለቲካ ግጭቱ ከቀጠለ ህዝቡ ስቃዩ ይጨምራል ማለት ነው። ህዝብ ይራባል ማለት ነው። ህዝብ የመብት ማጣቱ ይጨምራል ማለት ነው። ታዲያ ባለፈው ዓመት በኢትዮጵያ እንዲሁም ከጥቂት ዓመታት በፊት በግብጽ፣ በሊቢያና የመን እንዳየነው የተከፋ ህዝብ፣ የተራበ ህዝብ መሪዎቹን ይበላል። ይህ ማንም የማይገታው የተፈጥሮ ህግ ነው። እኛ የምንለው መፍትሄው መቆዘምና መጨነቅ ወይም እውነታውን መካድ፣ በጨለማ ውስጥ መደናበርና ባዶ ተስፋ ለመመገብ መሞከር ሳይሆን አገራችንና ህዝባችንን ገደል እየጨመረ ያለውን የህወሓት ኢህአዴግ ፖሊሲ አሽቀንጥሮ መጣል ነው። በሙሉ ቅንነት ለሁሉም የሚጠቅመውን ሁሉን አቀፍ የሆነ ብሔራዊ መግባባትና ብሔራዊ እርቅን ተግባራዊ አሁኑኑ ማድረግ ነው። ለዚህም በተለያየ ሰበብ አስባብ ለእስር የተዳረጉትን የፖለቲካ እስረኞች ሁሉ፣ በተለይም ደግሞ እንደ አንዱዓለም አራጌ፣ በቀለ ገርባ፣ ፕሮፌሰር መረራ ጉዲናና ኮሎኔል ደመቀን የመሳሰሉ የፖለቲካ መሪዎች፣ እንደ እስክንድር ነጋና ተመስገን ደሳለኝ የመሳሰሉት ጋዜጠኞች ወዘተ አሁኑኑ እንዲፈቱ ማድረግ እጅግ አስፈላጊ ይሆናል። በአጠቃላይ የህሊናና የፖለቲካ እስረኞች ሁሉ አላንዳች ቅድመ ሁኔታ ከእስር ነጻ ሊሆኑ ይገባል። መሰረታዊ የሆኑ የዲሞክራሲ መታፈንን፣ የሰብአዊ መብት መገፈፍን፣ የህግ የበላይነትን መጥፋትን የመሳሰሉ ጉዳዮች በግልጽ ውይይት ተደርጎባቸው እነዚህን እውነታዎች ለ26 ዓመታት ያስቀጠለው ሁኔታ የሚወገድበትን መንገድ በጋራ መሻት የግድ ይላል። በግፍ የተጎዱ ሁሉ ሊካሱ የሚችሉበትን ሁኔታ ማመቻቸት ተገቢ ነው። መሰረታዊ መብትን የሚገድቡና የሚጥሱ ህግጎችን፣ ለምሳሌ የሲቪክ ማህበራትን፣ የፖለቲካና የመብት ታጋይ ድርጅቶችን እንዲሁም መሰል እንቅስቃሴዎችን የሚያኮላሸውን ህግ፣ ጸረ ሽብርተኝነት ህግ፣ የሚዲያ ህግ ወዘተ መሰረዝ አስፈላጊ ነው። ህገ መንግስቱም የሀገራችንን ህዝብ ፍላጎት በሚያንጸባርቅ መልኩ የሚሻሻልበትን ሁኔታ መመርመርና መተግበር ይኖርበታል። በቅርቡ በአማራና በኦሮሞና በሌሎች ክልሎች የተነሱትን የብዙ ወገኖቻችንን ህይወት የገበረባቸው መሰረታዊ ህዝብ ጥያቄዎች በጥሞናና በሀገራዊ ኃላፊነት መመርመር፣ መወያየትና መፍትሄ መፈለግ የግድ ይላል። በእነዚህ አካባቢዎች የሚካሄደውን ወታደራዊ ዘመቻም በአስቸኳይ ማስቆም የግድ ነው። በህዝባችን ላይ የተጫነውን የጭንቅ ቀንበር ማስወገድ አስፈላጊ ነው። ለዚህም በመላ አገሪቱ የታወጀውን የአስቸኳይ ጊዜ አዋጅ እና ኮማንድ ፖስት በአስቸኳይ ማንሳት ያስፈልጋል። ማንም ኢትዮጵያዊ አሁንም ከየሰፈሩ እየጎተተ የማይታሰር፣ በወታደርና ደህንነት ሰራተኞች የማይደበደብ፣ እንደፈለጉ የማያስሩት እንደሚሆን ከቃላት ባለፈ በተጨባጭ ማሳየት አስፈላጊም አጣዳፊም ሆኖ ቅድሚያ የሚሰጠው ተግባር መሆን አለበት። በሀገሪቱ መሰረታዊ የፍትህ ስርዓት፣ የምርጫ ቦርድ፣ የምርጫ ሂደት፣ የሰራዊት እዝ፣ የደህንነት ቢሮ ወዘተ ከፖለቲካ ወገንተኝነትና የፓርቲ ተቀጽላነት ወጥተው መላ ሕዝብን ሊያገለግሉ በሚችሉበት ሁኔታ ላይ ውይይት ማካሄድና መሰረታዊ የእርምት እርምጃ መውሰድ ይኖርበታል። የጋራ ችግሮቻችንን ከስር መሰረቱ ለመፍታትና ብሔራዊ መግባባትና እርቅ ውጤታማ እንዲሆን ከተፈለገ አግላይነትንና አስወግዶ በሀገር ጉዳይ ያገባኛል የሚሉ ሁሉ የሚሳተፉበት ሂደትን ተግባራዊ ማድረግ የግድ ይላል። ብሔራዊ መግባባትና እርቅ አንድ የፖለቲካ ፓርቲ ስብስብ ወይም ድርጅት የፈለገውን ወስኖ በሌላው ላይ የሚጭነው ወይም ከፈለጋችሁ ተቀበሉ፣ ካልፈለጋችሁ ተውት የሚባል ሳይሆን ሁሉም ወገን የሂደቱም ሆነ የውጤቱ ባለቤት ሊሆኑ የሚችሉበት መሆን ይኖርበታል። የአሁኑ አካሄድም ገና ከጅምሩ ሁሉንም ባለድርሻዎች ያሳተፈ እንዲሆን ማድረግ ያስፈልጋል። ሸንጎ ደግሞ ደጋግሞ እንደገለጸው ፍላጎታችን በሀገራችን ውስጥ ህገ መንግስታዊ ዲሞክራሲያዊ ስርዓትን እውን ማድረግ እንዲሁም አንድነት፣ እኩልነት፣ የህግ የበላይነትና ዲሞክራሲያዊ መብትን ተግባራዊ ማድረግ ሲሆን ይህን በማድረግም የአመጽ፣ የጦርነት፣ የአሳሪና ታሳሪ አዙሪት፣ ቂም በቀልና ቁርሾ እንዲያከትም ማድረግ ነው። በ26 ዓመት ተሞክሮ እንደማይሰራ የተረጋገጠን አካሄድ ለማስቀጠል መሞከር ትርፉ ይበልጥ ግጭትንና ሁከትን መጋበዝ ብቻ ነው። ድል ለኢትዮጵያ ሕዝብ።
ኧረ ተው ተው በለው፣ ተው በለው፣ ተው በለው፣ ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ የሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት፣ በአዲሱ ዓመት የለም ሞት።
በአዲሱ ዓመት፣ በአዲሱ ዓመት የለም ሞት።
አበባ ደይ፣ አበባ ደይ፣ ሞት ለገዳይ።
አበባ ደይ፣ አበባ ደይ፣ ሞት ለገዳይ።
በመስከረም፣ በመስከረም ሰላም ሰላም።
በመስከረም፣ በመስከረም ሰላም ሰላም።
የመስቀል ለታ፣ የመስቀል ለታ በአንድ ገበታ።
የመስቀል ለታ፣ የመስቀል ለታ በአንድ ገበታ።
በአዲስ ዘመን፣ በአዲስ ዘመን ይብቃ በለን።
በአዲስ ዘመን፣ በአዲስ ዘመን ይብቃ በለን።
ያ ወገኔ ዛሬ ምን አለ? አትንኩኝ አለ።
ያ ወገኔ ዛሬ ምን አለ? አትንኩኝ አለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን አልሸጥም አለ፣ አሻኝም አለ።
ማንነቴን አልሸጥም አለ፣ አሻኝም አለ።
ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍጥጡበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት። ሰከን ሰከን በል፣ ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል፣ አፈሙዙን ሰከን አርገው፣ ቃታህንም እንዳትስበው፣ ባዶ እጁን ነው የሚጮኸው። ሰላማዊ ወንድምህ ነው። ሰከን በሉ፣ ህዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግስት በሀገሩ በህዝቡ ላይ ተኩስ፣ ዘኃጢአት ይኩን ውጉዝ ከመ አርዮስ። ሰከን በል ተው፣ ሰከን በል እንጂ፣ አንዱ ካንዱ ሳይበልጥ፣ አንዱ ካንዱ ሳያንስ፣ አንዱ አንዱን ሳይገለው፣ ደምም ሳይፋሰስ፣ በወላጁ ጥፋት ልጁ ሳይወቀስ፣ ተባብሮ ተፋቅሮ በአንድነት መኖሩ ይጠቅመናል እንጂ ምንድነው ችግሩ? ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። ድር እንኳን ቀጭኑ፣ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ካንበሳው። ስማኝ በጥሞና ልንገርህ ወገኔ፣ መለያየት ሞት ነው ለአንተም ሆነ ለኔ። መለያየት ሞት ነው ለአንተም ሆነ ለኔ። ሰከን በል፣ ሰከን በል፣ ሰከን በልማ፣ ሰከን በል እንጂ። ከታሪካዊው ከድንቅነሽ ሀገር እምዬ ኢትዮጵያ ሆደሽ ጉርጉር፣ ቀይና ቀይ ዳማ፣ ጠይምና ጥቁር ወርቀ ዘቦ ሁነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር፣ በቋንቋና በዘር? ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። የወገን ጥያቄው ክብሩ ተመልሶ በሰላም ለመኖር መግባባቱ ነግሶ፣ በስደት ያለውም ወደ አገሩ ገብቶ በነጻነት ሊኖር እንደ ልቡ ገብቶ እንደ ልቡ ወጥቶ ተማምሏል ህዝቧ ለአንዴና ለሁሌ። እልል እልል በሉ እንዲፈታ ህልሜ። ሰከን በልማ፣ ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ።
እባክህ ጌታዬ፣ ኢትዮጵያን ሕዝቦቿን ጠብቃት። የጦር መዝመቻ፣ የጠላት መዛበቻ፣ የመከራ መካተቻ ከመሆን አድናት። አደራ እምዬን ኢትዮጵያን ጠብቃት።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን፣ ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን፣ ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።